በድጋሚ እንግዲህ በዛሬው ዕለት ሌላው ዩኒቨርሲቲ ለ2017 አዲስ remedial ተማሪዎች ጥሪ ያደረገ ዩኒቨርሲቲ አለ። ሀረማያ ዩኒቨርሲቲ ነው ማለት ነው። ከዚህኛው ቪዲዮ በፊት ዋቻሞ ዩኒቨርሲቲ እንደጠራ ነግሬያችሁ ነበረ። አሁን ደግሞ በማስከተል ሀረማያ ዩኒቨርሲቲ እንደጠራ ነግራችኋለሁ ማለት ነው። ይህንን መረጃ ማንበብ ከፈለጋችሁ በጽሁፍ የቴሌግራም ቻናላችንን join ማድረግ ትችላላችሁ። በድምፅና በቪዲዮ መስማት ከፈለጋችሁ ደግሞ የዩቲዩብ ቻናላችንን subscribe በማድረግ፣ ላልሰሙ ተማሪዎች ደግሞ share በማድረግ ይህን ቻናል support ማድረጋችሁ እንዳትረሱ ማለት ነው። እውነተኛ መረጃ ብቻ በዚህ ቻናል ላይ ይፖሰታል። ምንም ሀሰተኛ መረጃ አታገኙም። ስለዚህ ቻናሉ ግዴታ ማደግ አለበት ማለት ነው። ለሚመጡትም ተማሪዎች፣ አሁን ለ12 ለሚፈተኑትም፣ ወደፊትም በዩኒቨርሲቲ በምትቀጥሉበት ወቅት በጣም ጠቃሚ ቻናል ይሆናል ብዬ አስባለሁ። ስለዚህ subscribe አድርጉ። እንግዲህ በ2017 ዓ.ም. በሀረማያ ዩኒቨርሲቲ በ remedial ፕሮግራም ለተመደባችሁ ተማሪዎች በሙሉ በ2017 ዓ.ም. የትምህርት ዘመን በ remedial ፕሮግራም ትምህርታችሁን በሀረማያ ዩኒቨርሲቲ እንድትከታተሉ የተመደባችሁ ተማሪዎች በጥር 2፣ 3 እና 4 2017 ዓ.ም. ሀረማያ በሚገኘው የዩኒቨርሲቲው ግቢ በአካል ተገኝታችሁ ሪፖርት እንድታደርጉ እናስታውቃለን ይላል። ስለዚህ በ2017 ዓ.ም. በ remedial ፕሮግራም ሀረማያ ዩኒቨርሲቲ የተመደባችሁ መግቢያችሁ ቀን ጥር 2፣ 3 እና 4 2017 ዓ.ም። እንዲሁም ደግሞ ሪፖርት የምታደርጉት ሀረማያ በሚገኘው የዩኒቨርሲቲው ግቢ በአካል ተገኝታችሁ ነው ማለት ነው። ስለዚህ ማሳሰቢያ ያለ፣ አንደኛ የህብረተሰብ ሳይንስ ተማሪዎች፣ እንግዲህ የህብረተሰብ ሳይንስ ማለት social science ማለት ነው። እናንተ ተማሪዎች በ veterinary ወይም veterinary campus እንዲሁም የተፈጥሮ ሳይንስ ተማሪዎች በቴክኖሎጂ ካምፓስ ነው ሪፖርት የምታደርጉት ማለት ነው። ስለዚህ የህብረተሰብ ሳይንስ ተማሪዎች ወይም ደግሞ የ natural science፣ የ social science ተማሪዎች በ veterinary campus እና ደግሞ የ natural science ወይም ደግሞ የተፈጥሮ ሳይንስ ተማሪዎች በቴክኖሎጂ ካምፓስ ነው ማለት ነው ሪፖርት የምታደርጉት። ሁለተኛ፣ ተማሪዎች ወደ ግቢ ዩኒቨርሲቲው ስትመጡ፣ ወደ ዩኒቨርሲቲው ስትመጡ የስምንተኛ ክፍል ካርድ፣ ከዘጠነኛ ክፍል እስከ 12ኛ ክፍል ያጠናቀቃችሁበትን ትራንስክሪፕት እና የ12ኛ ክፍል ሰርተፍኬት ዋናውንና ፎቶኮፒ፣ አራት ፓስፖርት መጠን ያላቸውን ጉርድ ፎቶግራፎች እንዲሁም በግል የምትጠቀሙባቸውን ማለትም ብርድ ልብስ፣ አንሶላ፣ የትራስ ልብስ፣ የስፖርት ትጥቅ፣ በተጨማሪም ከአሁን በፊት ለ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ለመፈተን ስትዘጋጁ የነበረውን የትምህርት መጽሐፍቶች ይዛችሁ እንድትመጡ ዩኒቨርሲቲው ያሳስባል። ከላይ የተዘረዘሩትን የትምህርት ማስረጃዎችና ፎቶግራፍ scan አድርጋችሁ በ soft copy ይዛችሁ እንድትመጡ፣ scan አድርጋችሁ በ soft copy ይዛችሁ እንድትመጡ ተብላችኋል። ሶስተኛ፣ ተማሪዎች የመኝታ ክፍል፣ ያው የመኝታ ክፍላችሁን የምታውቁት የ12ኛ ክፍል መለያ ቁጥራችሁን በመጠቀም በዩኒቨርሲቲው ድረገጽ www.haramaya.edu.et በመግባት ማወቅ የምትችሉ መሆኑን እንገልጻለን ይላል። ስለዚህ www.haramaya.edu.et በመግባት ማወቅ የምትችሉ መሆኑን እንገልጻለን ይላል። አራተኛ፣ ዩኒቨርሲቲው ጥሪ ካደረገባቸው ቀናት በፊትም ሆነ ዘግይቶ የሚመጡ ተማሪዎችን የማያስተናግድ መሆኑን ሀረማያ ዩኒቨርሲቲ አስታውቋል ማለት ነው። ስለዚህ ከወዲሁ ማዘጋጀት ያለባችሁን ነገሮች አዘጋጅታችሁ፣ I think ሰፊ ጊዜ ነው ያላችሁ፣ almost እስከ 20 ቀን በላይ ያላችሁ ሀረማያ ዩኒቨርሲቲ፣ ምክንያቱም ጥር 2፣ 3 እና 4 ስለሆነ የጠራው almost 20 ምናምን ቀናቶች አላችሁ። ስለዚህ almost አንድ ወር ማለት እንችላለን አላችሁ። ስለዚህ በዚህ ሰፊ ጊዜ የተባላችሁትን ነገሮች ዝግጁ ሆናችሁ እንድትሄዱ እንላለን ማለት። ስለዚህ አሁንም ሀረማያ ዩኒቨርሲቲ ለማስታወስ ያክል ጥር 2፣ 3 እና 4 እንድትመጡ ተብላችኋል። ያው የ social science ተማሪዎች ወይም ደግሞ የማህበራዊ ሳይንስ ተማሪዎች በ veterinary ግቢ ነው፣ veterinary campus ነው የምትሄዱት። የ natural ወይም ደግሞ የተፈጥሮ ሳይንስ ተማሪዎች በቴክኖሎጂ ግቢ ነው ማለት ነው የምትገቡት። ይህንን እንዳትረሱ። እና ደግሞ እያንዳንዱ ከላይ የተጠቀሱትን ማለትም የስምንተኛ ክፍል፣ ከ9 እስከ 12ኛ ክፍል ያለውን ትራንስክሪፕት እና ደግሞ የ12ኛ ክፍል ካርድን scan አድርጋችሁ መያዛችሁን እንዳትረሱ እና ደግሞ እሱንም ፎቶኮፒውን ሁሉንም ነገር ይዛችሁ መሄዳችሁ እንዳትረሱ። አራት passport size ያላቸውን ጉርድ ፎቶግራፍ እንዲሁም የግል መገልገያ አልባሳቶችን፣ ቁሳቁሶች እንዲሁም ደግሞ ስትዘጋጁበት የነበረውን ማለትም ባለፈው ዓመት 12 ስትፈተኑ ስታጠኑባቸው የነበሩ note መጽሐፍትም ይሁን ይዛችሁ እንድትመጡ ተብላችኋል ሀረማያ ዩኒቨርሲቲ። ስለዚህ አሁንም በድጋሚ ቻናሉን subscribe አድርጉ፣ የቴሌግራም ቻናላችንንም join አድርጉ። Information።